በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምስቱ አዕማደ ምስጢራት፦ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን እና ትንሣኤ ሙታን ናቸው።
አዕማደ ምስጢር እነማን ናቸው? እንማራቸው። እነዚህ ናቸው፣ እንወቃቸው። ምስጢረ ሥላሴ የእግዚአብሔር አንድነት፣ ደግሞ ሦስትነት፣ ምስጢረ ሥላሴ ነው የምንማርበት። የአብርሃም አባታችን የተገለጸበት በዘፍጥረት ምዕራፍ 18። አምስቱ አዕማደ ምስጢር እነማን ናቸው? እንማራቸው። እነዚህ ናቸው፣ እንወቃቸው። ምስጢረ ሥጋዌ፦ አምላክ ወደኛ መጣ ከሰማያት ወርዶ፣ አዳነን ሰው ሆኖ ከማርያም ተወልዶ። ምስጢር አምላክ ሰው የሆነበት ምስጢረ ሥጋዌ ነው የምንማርበት። አምስቱ አዕማደ ምስጢር እነማን ናቸው? እንማራቸው። እነዚህ ናቸው፣ እንወቃቸው። ምስጢረ ጥምቀት፦ በኤፌሶን መልእክት ምዕራፍ 4 እንደተጻፈው ጥምቀት አንዲት ናት። የእግዚአብሔርን ልጅነት የምናገኝባት። ምስጢረ ጥምቀት ሁለተኛ ልደት። አምስቱ አዕማደ ምስጢር እነማን ናቸው? እንማራቸው። እነዚህ ናቸው፣ እንወቃቸው። ምስጢረ ቁርባን፦ በሬን ጠጡ፣ ሥጋዬንም ብሉ ብሎ ተናግሯል ጌታ በወንጌሉ። ለዘላለም ሕይወት ለማግኘት ሁላችን ምስጢረ ቁርባንን መቀበል አለብን። አምስቱ አዕማደ ምስጢር እነማን ናቸው? እንማራቸው። እነዚህ ናቸው፣ እንወቃቸው። ትንሣኤ ሙታን፦ ጌታችን ሲመጣ በመጨረሻው ቀን ፍጥረታት ሁሉ ይነሳል ከሙታን። እንደማንቀር እኛም ፈርሰን በስብሰን በፍጹም